ከኔ ጋር እንደዚህ በሉ፣ እኔ በሉ በእግዚአብሔር የተወደድኩ ነኝ። እግዚአብሔር ስለ እኔ ያስባል፣ ይዋጋል፣ ይሟገታል። እኔ በሉ በክርስቶስ በደም ዋጋ የተገዛው የእግዚአብሔር ልጅ ነኝ። አሜን። እስቲ እግዚአብሔር ይወደኛል በሉ፣ ስለ እኔ ያስባል በሉ፣ ስለ እኔ ይጨነቃል በሉ። ብዙ ጊዜ ስለ እግዚአብሔር ስናስብ የተነገረን ያደግንበት ነገር አለ አይደል? እግዚአብሔር ምን የሚያደርግ ነው? የሚያባርር፣ የሚገፋ አይደለ? የሚቀጣ የነገሩን የለም። ልክ እንደ ወላጅ አባቶቻችን ልክ የሆነ ነገር ስናጠፋ የሚመታን እንደዛ ነው የነገሩን። እግዚአብሔር እንደዛ አይደለም። እግዚአብሔር ግድ ይለዋል ስለማ ስለኛ። ምክንያቱም እኛ እግዚአብሔርን እባክህ ሰው አድርገን ብለን አይደለም የተፈጠርነው። ማን የፈጠረን? እሱ በማምሳል በራሱ እሱ ነው የፈጠረን። ለምን እንስሳ ሆነን አልተፈጠርንም? ለምን በግ አልሆንም? እግዚአብሔር በመልኩ አምሳያ ነው የፈጠረን። እሱ ነው ያመጣን ወደዚህ። እሱ ወደዚህ ምድር ካመጣን ከኛ በላይ ማን ነው የሚያስብልን? እሱ። እስቲ ከኔ በላይ በሉ፣ ስለ እኔ የሚያስብ አባት አለኝ በሉ። ከማ በላይ ነው የሚያስበው? ከኛ በላይ ስለኛ ያስብልናል። እኛ አናውቀው የምንሄድበትን መንገድ፣ የፈለግነውን መርጠን ልንገባ እንችላለን፣ ጥፋትም ጉዳትም። ግን እግዚአብሔር ከላይ ሆኖ ምን ይላል? ስለኛ ያስባል። እሺ፣ ይጠነቀቅልናል። እስራኤልን ከግብፅ ምድር እግዚአብሔር ሲያወጣቸው መጽሐፍ ቅዱስ ሲናገር ተጠነቀቀላቸው ይላል፣ እንዳይወድቁ፣ እንዳይሰነካከሉ፣ የጥፋት እጅ እንዳያገኛቸው እግዚአብሔር ቀን በደመና ሌሊት ደግሞ በእሳት አምድ እስራኤልን ከግብፅ ምድር ከቦ እየተጠነቀቀ። ልጆች አሉ እዛ ውስጥ እኮ ነፍሰ ጡሮች አሉ፣ አዛውንቶች አሉ፣ አባቶች እናቶች አሉ። እነሱ ሁሉ ጉዳት እንዳይደርስባቸው ምን አለላቸው? ተጠነቀቀላቸው ይላል። አያችሁ፣ አሁን እዚህ ላይ ነው መጽሐፍ ቅዱሳችን ሲናገር የዲያብሎስን የተንኮል ስርዓት መቃወም ትችሉ ዘንድ የሚለን። ሰይጣን ምንድን ነው የሚያደርገው? የሰይጣን ሐሳብ ምንድን ነው? ሰይጣን እግዚአብሔር እኛን እንደማይቀበለን፣ እግዚአብሔር እኛን እንደሚቀጣን፣ እግዚአብሔር እኛን እንደሚጎዳን፣ እግዚአብሔር እኛን በመከራ ውስጥ እንደሚያሳልፈን ነው የሚነግረን። እሺ፣ አሁን እየሆንኩ ያለኸው ማን ነው? እኔ አይደለሁ። ማን ይልሃል? እግዚአብሔር ነው። አሁን እንደዚህ ደክመሽ ያለሽው፣ ግራ ገብቶሽ ያለሽው በዚህ መንገድ እንድታልፍ የፈለገው ማን ነው? እግዚአብሔር ነው። ማን ነው የሚያደርገው? ሰይጣን። ሁልጊዜ ሰይጣን በእግዚአብሔርና በሰው መካከል ግንኙነት እንዳይኖር ጣልቃ ገብቶ ምን ይላል? ይዋሻል። እስቲ እንደዚህ በሉ፣ ሰይጣን በሉ፣ ውሸታም የውሸት አባት ነው በሉ። ውሸትን ሲናገር ከራሱ አፍልቆ ይናገራል በሉ። አዎ፣ መጽሐፍ ቅዱስ ምን ይላል? ውሸታም የውሸት አባት ነው። ከመጀመሪያውም አዳምና ሔዋንን በኤደን ገነት ውስጥ ሲያሳስታቸው ምንድን ነው የተናገረው? ውሸት ነው ያወራው አይደል? እግዚአብሔር እንዲህ አላቸው፣ አትብሉ ከተባለው አትንኩት። እግዚአብሔር በኤደን ገነት ውስጥ ካለው ነገር ሁሉ ምን በሉ አላቸው? ብሉ፣ ነገር ግን ክፉና መልካምን ከሚያስታውቀው ከሕይወት ዛፍ አትንኩን ያላቸው እግዚአብሔር መጣና ምንድን ነው ያላት? ሔዋንን መጥቶ ዋሻት። ስለዚህ ከመጀመሪያው ጌታ ኢየሱስ ክርስቶስ ሲናገር እሱ ከመጀመሪያው ውሸትን ሲናገር ከማን ነው አለ የሚናገረው? ከራሱ አፍልቆ ነው የሚናገረውና ሁልጊዜ እግዚአብሔር መልካም እንዳልሆነ ስለኔ፣ ሁልጊዜ እግዚአብሔር በጎ እንዳልሆነ ስለኔ፣ እማልፍባቸው መንገዶችን በአጠቃላይ እየሆነ ያለው ነገር ሁሉ እግዚአብሔር እንደሆነ፣ እግዚአብሔር እየቀጣኝ እንደሆነ፣ እግዚአብሔር በመከራ ውስጥ እያሳለፈኝ እንደሆነ፣ እግዚአብሔር እያንገላታኝ እንደሆነ በጣም ብዙ ሰዎችን ጠይቁ። ሄዳችሁ ስለ እግዚአብሔር እንዴት ነው ስትሉ፣ ምን እንግዲህ ስለ ጦርነት ደወልኩ አባቴ ጋር፣ እንዴት ነው አገሪቷ ሰላም ናት? አዎ እንግዲህ እግዚአብሔር ያመጣውን ራሱ አልኩት። ማን ያመጣውን አለኝ? እሱ ያመጣውን እሱ ይመልሰው። ማን አመጣው እያለኝ ነው? ጦርነቱን እግዚአብሔር ነው ያመጣው እና ራሱ ምን ይበለው። ስለዚህ ሰው አእምሮ ውስጥ ምን አለ ማለት ነው?
ክፉ ነገር ሁልጊዜ ወደ ህይወቱ ሲመጣ ማን አመጣው ነው የሚለው። እንግዲህ እግዚአብሔር ሳይፈቅድ ለምን እንዲህ እሆናለሁ? ያመጣው ማን ነው እያለ ነው። እግዚአብሔር ሳይፈቅድ እኔ ለምን በዚህ መንገድ አልፋለሁ? ይሄን ማን ነው ለብዙ ዘመናት በሰዎች አእምሮ ውስጥ ያስቀመጠው ማን ነው? ሰይጣን ነው። እግዚአብሔር ሁልጊዜ መልካምና መልካም ነው። እስቲ እግዚአብሔር ለእኔ መልካም ነው በሉ። አያችሁ፣ እንዴት ቴዲ ታዲያ ለምንድን ነው መልካም ነው ብቻ የምትለው? በቃ ብቻ ነው፣ መልካም ብቻ ነው። እስቲ እንደዚህ አስቡት። ስለ ሰው ልጆች በደልና ኃጢአት ኃጢአተኞች ሆነን ጠፍተን አታርጉ የተባልነውን አድርገን አዳምና ሔዋንን እግዚአብሔር ከገነት ከኤደን ገነት አባሯቸው ዝም አላለም። እሺ፣ ስለ ሰው ልጆች እጅግ በማሰቡ የሰው ልጆችን ስለሚወድ በመልኩ አምሳያ የፈጠረው የሰው ልጅ በመከራ ውስጥ እንዳያልፍ ስለሚፈልግ ሲኦል እንዳይገባ ስለሚፈልግ ያደረገው ምንድን ነው? ራሱን አንድያ ልጁን ወደዚህ ዓለም ላከልን። ፍቅርን የምናውቀው በዛ ነው። ኃጢአተኛ ሆነን ሳለን በመንገዱ ሳንሄድ እግዚአብሔር የለም እያለን የዛሬ 2000 ዓመት ስለ በደላችንና ስለ ኃጢአታችን የእግዚአብሔር ልጅ ኢየሱስ የሽዋው መሺያህ ተሰቅሎልናል። እሺ፣ እኛ እኮ እየሰደብነው ነው። እኛ እኮ አልተቀበልነውም። በዛን ጊዜ የነበሩት ሰዎች ገርፈውታል፣ ደብድበውታል። ማን የፈጠራቸው? ፈጣሪያቸውን ደበደቡ። ብዙ ነገር ማድረግ ይችላል። ነገር ግን የመጣው ለሰው ልጆች በደልና ኃጢአት ዋጋ ሊከፍል ስለሆነ የመጣው ጌታ ኢየሱስ ክርስቶስ ምን ያክል እንደሚወደን የምናውቀው ስለ እኔ በደል ማንም ሰው እንዲነግረኝ አሁን አያስፈልገኝም። እግዚአብሔር ምን ያክል ስለ እኔ እንደሚጠነቀቅ እንደሚወደኝ እኔ ከማስበው በላይ እኔ ከምጨነቀው በላይ ስለ እኔ የሚያስብ ስለ እኔ የሚጨነቅ በእያንዳንዱ ሰከንድ፣ በእያንዳንዱ ደቂቃ፣ በእያንዳንዱ ሰዓት፣ በእያንዳንዱ ቀናትና ሳምንታት፣ ወራትና ዓመታት ውስጥ የሚያስፈልገኝን ነገር ሁሉ የሚያደርግልኝ አባት እንዳለኝ አውቃለሁ። ለምን ሲባል ኃጢአተኛ ሆኜ ሳለ እኮ ነው ጌታ ኢየሱስ ስለ እኔ ስለ ቴዲ እኔ ዋጋ ከፍላለሁ አለ። እሱ ሲሞት ስለ ሰው ልጆች ሁሉ ነው ከተባለ እኔ ሰው ልጅ ነኝ፣ ስለ እኔ ነው ለካ የተሰቀለው። ፍቅሩን የማውቀው በማን ነው? በዛ ነው። ሮሜ ምዕራፍ 5 ላይ ጳውሎስ እንደዚህ ይለናል። ሮሜ ምዕራፍ 5 ላይ ከቁጥር 6 ጀምሮ መጽሐፍ ቅዱስ ሊያትዬ በዕብራይስጥ ከሆነ አሳያት ለእህታችን ለዳኒት። ሮሜ ምዕራፍ 5 ቁጥር 6 ላይ ምንድን ነው የሚለው? ገና ይላል ደካሞች ሳለን፣ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ የሚሞት ሰው ማግኘት እጅጉን ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ምን ሆነ? ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። አየህ፣ በቃ እግዚአብሔር እንዴት ነው የሚወደኝ ስል ገና ኃጢአተኛ ሆኜ ሳለ ሳላቀው፣ መንገዱን ሳላቅ፣ ሐሳቡን ሳላቅ፣ ፍቃዱን ሳላቅ ስለ እኔ በደልና ኃጢአት በመስቀል ላይ ዋጋ የከፈለ አምላክ እንዳለኝ አውቃለሁ። ስለዚህ እግዚአብሔር ምን ይለኛል? ይወደኛል። እግዚአብሔር የሚወደኝ ከሆነ ደግሞ ስለ እኔ እግዚአብሔር ምን ይላል? ይጠነቀቅልኛል። እግዚአብሔር ስለ እኔ ምን ይላል? ይሟገታል። እግዚአብሔር ምን ይላል? ስለ እኔ ይዋጋል። አስቡት። ለዛ ነው ፊልጵስዩስ ላይ መጣና በአንዳች ነገር አትጨነቁ አለ። ለምን ስንለው የሚያስጨንቃችሁን ነገር ሁሉ በማን ላይ ጣሉት? በሱ ላይ ጣሉት። እሱ ስለ እናንተ ምን ይላል? ያስባል። እንዴ አረ ሮሮ እንዴ እግዚአብሔር ስለ እኔ ያስባል? አዎ። እና እኔ አልጨነቅ? አትጨነቅ አለኝ። ተው አቁም እና ስጠው ለሱ። አለ እንዴ? አዎ አብሮህ አለ። አባትህ ነው።
ምን ይሆናለሁ ነገ? እንዴት ነው ህይወቴ? አሁንም ቶ ቶ ቶ አትጨነቅ። ማን ያለው? እግዚአብሔር። እስቲ እንሂድ ፊልጵስዩስ ምዕራፍ 4 ላይ። ፊልጵስዩስ ምዕራፍ 4 ከቁጥር 4 ጀምሮ፣ ፊልጵስዩስ 4 ከቁጥር 4 ጀምሮ ምን ይላል? ምን ጊዜም በጌታ ደስ ይበላችሁ፣ ደግሜ እላለው ደስ ይበላችሁ። ገርነታችሁ በሁሉ ዘንድ የታወቀ ይሁን። ጌታ ምንድን ነው? ቅርብ ነው። እስቲ ቅርብ ነው በሉ። ቅርቤ ነው በሉ። ከኔ ጋ ነው በሉ። አብሮኝ አለ በሉ። በዚህ አይን ባላየውም በሉ፣ እግዚአብሔር መንፈስ ስለሆነ አብሮኝ አለ በሉ። አዎ ቅርቤ ነው በሉ። ከዛ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር ምን አትበሉ፣ አትጨነቁ። ለምንድን ነው ማንጨነቀው እንዴ? ብዙ ነገር እኮ እያለፍን ነው። ተዉት። የሰማይ አባታችሁ እሱ ስለ እናንተ ምን ስለሚል ስለሚያስብ እማያይን ይመስላል። ዘማሪ ዘከውን ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን ከዙፋኑ የሚደርስልን በማዳኑ። ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ የሚደርስልን በማዳኑ። ይራራልናል፣ ያስብልናል፣ በጊዜው ደርሶ ያስቀናል ይለናል። ዛሬም ያልፍና ደግሞ እንስቃለን ቆመን በትላንትና። ያየናል። አሁን ሰውየው እንዴት አዎ ያይሻል፣ የምታልፊበትን ግድ ይለዋል ማለት ነው። ያስባል። እንዴት ነው የምናውቀው? ይሄው ማረጋገጫ ምን ሰጥቶናል? ቃሉን ሰጥቶናል። አሁን ሌላ ቦታ ሰዎች የሚሉንን አይደለም፣ ሁኔታ የሚለውን አይደለም የምንሰማው። እግዚአብሔር ምንድን ነው የሰጠን ሲባል ይሄው ቃሉን ሰጥቶናል። ይሄን ሰጠን፣ ይሄን ምን ይሄ እግዚአብሔር ቃል እግዚአብሔር ሐሳብ ነው። እንደሚወደኝ እንዴት አውቃለሁ? በቃሉ ገልጾልኛል፣ አምነዋለሁ። ለዚህ ነው እምነት ከምንድን ነው? ከመስማት ነው። መስማትም ከእግዚአብሔር ቃል ነው። እግዚአብሔር የሚዋሽ አምላክ አይደለም። በቃሉ እንደተናገረ እስራኤልን ለአብርሃም ዘፍጥረት ምዕራፍ 15 ላይ ከ400 ዓመት በኋላ ከአራት ትውልድ በኋላ ሕዝብህን ከባርነት ነፃ አወጣለሁ እንዳለ ታማኝ ስለሆነ ጊዜው ሲደርስ አስቡ። የእስራኤል ሕዝብ በግብፅ 400 ዓመት ከቆየ በኋላ ከአራት ትውልድ በኋላ ቃሉ ታማኝ የተናገረው ለአብርሃም ነው። አብርሃም የለም ሄዷል። ይስሐቅ የለም ሄዷል። ያዕቆብ የለም ሄዷል። የነበረው ማን ነው? አራት ትውልድ በሙሴ ዘመን በሙሴ ትውልድ ዘመን ነው እግዚአብሔር የተናገረውን ቃል አልረሳምሽ። ከ400 ዓመት በኋላ እኛ እኮ ትላንት የተናገርነው እንረሳለን። እሱ ከ400 ዓመት በኋላ የተናገረውን ቃል አስቦ ህዝቡን ሊጎበኝ መጣሽ ጊዜው ላይ ለምን ለአብርሃም ነግሮታል፣ አወጣለሁ ብሏል። ስለዚህ እግዚአብሔር የሚረሳ አምላክ አይደለም፣ የተናገረውን የሚፈጽም አምላክ ነው። ለዛ ነው እግዚአብሔር ይዋሽ ዘንድ እንደ ሰው አይደለም፣ የተናገረውን አይፈጽምምን ይላል። እግዚአብሔር የተናገረው ምን ይላል? ይፈጽማል። ስለ አንተ አስባለሁ ካለ ስለ እኔ ምን ይላል? ያስባል። እሟገታለሁ ካለ ይሟገታል። እረዳሃለሁ ካለ ይረዳል። እያለ ያለው አትጨነቀ ያለው ማን ነው? እግዚአብሔር። ስለዚህ እንደ ቃሉ የሆነ አምላክ ነው። ስለዚህ ነው ይህንን ጌታ ምን የምንለው የምናመሰግነው። እግዚአብሔር በሁሉ ነገር ሊመሰገን የሚገባው አምላክ ነው። አሜን።
ማቴዎስ 6 ላይ እንሄድና ከቁጥር 25 ጀምሮ እናየዋለን። እንደዚህ ይላል። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትም ከልብስ አይበልጥም። እስቲ የሰማይ ወፎችን ምን በሉ ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አያከማቹም። ይሁን እንጂ የሰማይ አባታቸው ይመግባቸዋል። እናንተ ከነሱ እጅግ አትበልጡምን? እስቲ እኔ ከሰማይ ወፎች እበልጣለሁ በሉ እያለን ያለው እግዚአብሔር እኮ ተመልከቱ አለ ወፎቹን በሰማይ ላይ አይዘሩም፣ አያጭዱም። ግን የሆነ ቦታ ስትሄዱ መንገድ ላይ ሰዎች እዚህ ቲግባ አካባቢ በብዛት ፈርፍረው ሲሰጧቸው አያችሁ፣ እርግቦችን አይደል? ምግብ ሲበትኑላቸው ግር ብለው መጥተው ይበላሉ። ማን ያዘጋጀላቸው? እግዚአብሔር። እነሱ መብረር ነው ስራቸው፣ ጭንቀት የለባቸው። በሄዱበት ቦታ ላይ ሰዎች ይመግቧቸዋል። ስሙ አለ እነዛን ሰዎች ያዘዘው ማን ነው? እግዚአብሔር። አቅርቦት የተናገረው ቃል እውነት ነው። ሁልጊዜ እኔ መንገድ ላይ እርግቦችን እየበተኑ ሲያበሉ ሳይ ይሄ ቃል ነው እግዚአብሔር ለቃሉ። ሰውየው አያውቅም እኮ ይሄኔ ሰውየው አያውቅም። ከቤት ተነስቶ ዝም ብሎ ይታየውና ለእርግቦች ምን ሊሰጥ ይወጣል? ምግብ ሊሰጥ ይወጣል። እግዚአብሔር ግን ምን ይላል? እኔ ነኝ። ሰውየውን ያስነሳው ማን ነው? እግዚአብሔር። ለሰማይ ወፎች የምሰጠው ማን ነው? እኔ። ታዲያ እናንተ አለ ከነሱ አትበልጡምን? በእኔ መልክ አምሳያ ፈጥሬያችሁ ነገ ምን እበላለሁ፣ ነገ ምን እጠጣለሁ፣ ነገ ምን ልሆን እችላለሁ ብላችሁ ትጨነቃላችሁ። ከዛ እንደዚህ ይለናል ለኛ፣ እናንተ ከነርሱ እጅግ ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? እዩት እያነበባችሁ በዕድሜው ላይ ቁጥር 10 ቁጥር 27 ላይ ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ደግሞስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ያን ያክል ክብር የነበረው ንጉሥ ሰለሞን እንኳን ከነዚህ አበቦች እንደ አንዲት አልለበሰም። እናንተ እምነት የጎደላችሁ እግዚአብሔር ዛሬ ታይቶ በንጋታው እሳት ውስጥ የሚጣለውን የሜዳ ሳር ይህን ያክል ካለበሰ እናንተንማ እንዴት አብልጦ አያልብሳችሁ? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ ምን አትበሉ፣ አትጨነቁ። እኔ ስለ እናንተ ምንድን ነኝ? አቅርቦት አለኝ። እስቲ እግዚአብሔር አባቴ ነው በሉ። ስለ እኔ ይጨነቃል በሉ። የሚያስፈልገኝን ነገር ሁሉ በሉ የሰማይ አባቴ ለእኔ በሉ በጊዜው በሰዓቱ ያቀርብልኛል በሉ። አንዳች ነገር በሉ አይጎድለኝም በሉ። ስለዚህ ነው አሁን የምስጋናን ጊዜ እግዚአብሔርን ማመስገን ብለን ስናዘጋጅ ይሄ ሁሉ ዓመት 2024 ላይ ቆም በሉና አስቡ። 2024 ላይ በጣም ብዙ ሰዎች በጦርነት ምክንያት ህይወታቸውን ያጧሉ፣ ገንዘባቸውን ያጧሉ፣ ንብረታቸው ይወደመባቸዋሉ። ማለት የእግዚአብሔር ጥበቃ በዝቶልን እኛ እዚህ ያለን ቁጭ ብለን ሌላ ነገር ሳይሆን የእሱን ቃል እንድንሰማ እግዚአብሔር እድል ሰጠን። ከማን ተለይተን ነው አናቅም፣ ግን ምን አልን? መረጠን። እስቲ ተመርጫለሁ በሉ። በጣም ብዙ ሰዎች እሱን ካለማግኘታቸው ሲኦል እየገቡ ነው። ወንጌል ተመስክሮላቸው የመቀበል አቅም እንኳን አቃታቸው። ግን እግዚአብሔር እንዴት እንደሆነ ሳናቅ ልባችን ለወንጌል ምን ሆነ? ተከፈተ። ሲመራን ሰማ ነው። ማን የረዳን? እስቲ እንድሰማው በሉ። የረዳኝን እግዚአብሔርን አመሰግነዋለሁ በሉ። አንዳንድ ጊዜ ይመስለናል እንዴ እግሬ ተነስቶ ቤተ ክርስቲያን መጣ ስንበረከክ ሌሎቹን ነገሮች ትቼ አምላኬ ያለ እግዚአብሔር ይረዳኛል እሰማዋለሁ ብዬ ይሄን ቃል እንኳን እንዳምነው ጸጋው ረዳኝ። ሰዎች ይሄን ቃል እንድናምን አይሆንም ያለ እግዚአብሔር ጸጋ ሰዎች እየቀለዱበት ነው። አይሆንም። የእግዚአብሔር ጸጋ ይሄን እንድናምን ምን አለን? ረዳን። እያነበብነው እግዚአብሔር ሕያው እንደሆነ ተጨባጭ ነገር የለንም ብንናገር ስለ እግዚአብሔር፣ እስቲ ተጨባጭ evidence አምጡ ስለ እግዚአብሔር ሕልውና ብንባል ከዚህ መጽሐፍ ቅዱስ ውጪ ምን የለንም? ማረጋገጫ የለንም። ለምን? እግዚአብሔር አይጨበጥም፣ አይዳሰስም። በስጋ አይን ምን አይልም፣ አይታይም። ምን evidence አለን ለእግዚአብሔር ሕልውና፣ ለእግዚአብሔር መገኘት ማረጋገጫ አለን? ከእምነት ውጪ የለንም። ይሄን እንኳን እንድናምን አገዘን። እሺ፣ ይሄን እንድንቀበል እግዚአብሔር ምን አለን? ረዳን። ስለዚህ ምን እንለዋለን? እናመሰግነዋለን። ሰዎች እየሰሙ መንገድ ሕይወት እኔ ነኝ፣ ከኔ ውጪ ወደ ሲኦል ነው የምትገቡት እየተባሉ እየቀለዱ ሳያምኑ ይሄን ጸጋ ገፍተው ብዙዎች ሲኦል ናቸው። እሺ፣ ላይወጡ ላይወጡ ላይወጡ። እኛን የያዙ እጆች ይባረኩ ለዘላለም። እኛን ያዩ አይኖች ይባረኩ ለዘላለም። እንድናምን የረዳን ጸጋ ይባረክ ለዘላለም። እንድንከተለው ያገዘን እግዚአብሔር ይባረክ ለዘላለም። የምናመሰግነው ለዛ ነው። እግዚአብሔርን ሕያውነቱን እንድናውቅ መረዳትን ሰጠን። ይባረክ ለዘላለም። ሰዎች ተሳስተው፣ ልብ በሉ፣ ወደው እኮ አይደለም፣ በጣዖት፣ በስዕል፣ በጥጃ ምስል፣ በተለያየ ምስል ሰዎች ምን ይላሉ? ያመልካሉ፣ ተንበርክከው ይሰግዳሉ፣ ይስማሉ። ማለት አምላኬ ነው ብለው ዳጎንን ሲሰሩት እኮ አምላኬ ነው ብለው እኮ ነው። እግዚአብሔር በሰው እጅ የተሰራን አለ። ዓይን አለው አያይም አለ። ጆሮ አለው አይሰማም አለ። አንደበት አለው አይናገርም አለ። የአሕዛብ አማልክቶች ምኖች ናቸው? ጣዖታት ናቸው። ግን ስለማያውቁ፣ ምናውቃቸው ወላጆቻችን ስለማያውቁ ምን ይላሉ? ይሰግዳሉ። እሺ አምላኬ ነው ብለው ይዘው ተሸክመውት ይሄዳሉ። እግዚአብሔርን ማን ተሸክሞት? ሰው ስዕሉን ይዞ ይኸው አምላኬ የሚረዳኝ ብሎ እቤት ያስቀምጠዋል። ከዛ ይንከባከበዋል። አምላኬ ነው ብሎ ያን ጣዖት ሳያውቅ። ከዚህ ሁሉ ጨለማ ያወጣን እግዚአብሔር እንድናቀው ማለት ልቦናችን ምን አለልን? አበራልን። እንድናቀው እግዚአብሔር ምን አለን? ረዳን። እግዚአብሔር አገዘን። ለዛ ነው ጌታ ለደቀ መዛሙርቱ እንዲህ አላቸው፣ ሁሉም ተከትለውት ሲጠፉ ሲሄዱ ከጌታ ውጪ እናንተን እኔ የመረጥኳችሁ አይደላችሁምን? ማን የመረጣችሁ እያለ ነው። እኔ መርጫችኋለሁ፣ ከእጅ የሚያወጣችሁ ማንም የለም። እንድናቀው እንኳን ራሱን የገለጠልን ማን ነው? እግዚአብሔር ነው። ስለዚህ ምን እንለዋለን? እስቲ አመሰግነዋለሁ በሉ። አመሰግነዋለሁ። አዎ። ዘዳግም ምዕራፍ 6 ላይ፣ ዘዳግም ምዕራፍ 6 ላይ ዘዳግም ምዕራፍ 6 ላይ ከቁጥር 10 ጀምሮ እንደዚህ የሚል ቃል አለ። አምላክህ እግዚአብሔር ለአንተ ለመስጠት ለአባቶችህ ለአብርሃም፣ ለይስሐቅና ለያዕቆብ ወደ ማለላቸው ምድር ሲያስገባህ በዛም ያልሰራሃቸውን ታላላቅ ያማሩ ከተሞችን የራስህ ባልነበሩ መልካም ነገሮች ሁሉ የተሞሉ ቤቶችን፣ ያልቆፈርካቸውን የውሃ ጉድጓዶች፣ ያልተከልካቸውን የወይን ተክሎች፣ የወይራ ዛፎች ሲሰጥህና በልተህም ስትጠግብ ከባርነት ምድር ከግብፅ ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። ምን አለው? አውቀህ አይደለም የሰጠውህ፣ እኔ ነኝ ለአባቶች የተናገርኩት ቃል ስላለ ከግብፅ ምድር እጅህን ይዤ ያልደከምክበት፣ ያልሰራህበት፣ ያልዘራህበት ቦታ ላይ አምጥቼ ምን አልኩ? አስገባው። ምድሪቱን አሳልፌ ምን አልኩ? ሰጠው። ግን ማስጠነቅቅህ እዛ ገብተህ በበላ ቁጥር፣ በጠጣ ቁጥር፣ ነገሮች በተሳኩልህ ቁጥር ከግብፅ ከዛ ከባርነት ነፃ ያወጣን እግዚአብሔር ምን እንዳትል እንዳትረሳ ምን አልክ? ተጠንቀቅ። አያችሁ፣ ልብ ብላችሁ አስተውሉ። ጌታን ከማግኘታችን በፊት የነበረውን ሕይወት ዞር ብለን ስናየው በጨለማ ግራ ገብቶን በአየር ላይ ያለው የአለቃው መንፈስ ፍቃዱን እያስፈጸመ በሕይወታችን እግዚአብሔር ከዛ በጸጋው አማካኝነት እንድናምን ረድቶ ነፃ ካወጣን በኋላ ቤቱ ከመጣን በኋላ ነገሮች መገጣጠም ሲጀምሩ እግዚአብሔርን ስናቀው የእግዚአብሔር ፍቅር ሲገባን በጎነቱ፣ ጥበቃው፣ ምሕረቱ፣ የእግዚአብሔር መንፈስ አብሮን እየመራ ሞገስ እየሰጠን በሄድንበት ቦታ ሁሉ ፍሬያማ እያደረገን ተቀባይነት እየሰጠን ስንሄድ የሆነ ሰዓት ላይ ምን እንለዋለን? እንረሳዋለን። እሺ እንረሳዋለን። እንረሳውና የሆነ ያለው ሁሉ ያወቅነውም እግዚአብሔርን የምንሄድበት የሆነልን ነገር ሁሉ ከማን የሆነ ይመስለናል? ከኛ የሆነ ይመስለናል። እና ስናነብ ከኛ ትጋት የተነሳ የበራልን ይመስለናል። ስንጸልይ ከኛ ችሎታ የተነሳ ነገሮች የሆኑ ይመስለናል። ነገሮች ሲሰካኩ ከኛ የተነሳ የተገጣጠሙ ይመስለናል። ያኔ አለ እንዳትረሳ ማነኝ እያለ ነው። እኔ ነኝ እንዲህ እንዲሆኑ ያደረግኩት። ለምንድን ነው እግዚአብሔር የሚያሳስባቸው እስራኤላውያኖችን? ለምንድን ነው አትርሳ የሚለው? ሁልጊዜ በምስጋና የተሞላ ሕይወት እንዲኖሩ ለእግዚአብሔር እውቅና እንዲሰጡ ሁልጊዜ ያላቸው ግንኙነት ከእሱ ጋር የጠበቀ እንዲሆን ስለሚፈልግ ነው። ለምን ቢረሱትስ ምንድን ነው የሚሆነው? ረሱት እኮ ብዙ ቦታ ላይ ረሱትና ወደ ጣዖታት ዞር አሉ። እሺ ከዛ በኋላ ነገራቸው ተበላሸ። ተመልሰው ምን አሉ? ጮሁ ወደ እግዚአብሔር። እግዚአብሔር ሆይ ወደ ሞት ወረድን፣ ግራ ገባን፣ ተጨነቅን ብለው ሲጮሁ እግዚአብሔር ጮታቸውን ሰማና ከመከራ ድጋሚ ምን አላቸው? አወጣቸው። ከዛ ትንሽ ይቀጥሉና አሁንም መቀጠል በዛው ሲገባቸው አሁንም ፊታቸውን ያዞሩና ሌላ መንገድ ውስጥ ይገባሉ። አሁንም ወደ እግዚአብሔር ጮሁ አለ። እግዚአብሔርም ከመከራቸው ምን አላቸው? አሁንም ቃል ልኮ ከመከራቸው ነፃ አወጣቸው። እንደዚሁ የሆነ ድግግሞሽ ያለበት ህይወትን መኖር ጀመሩ እስራኤላውያን። የቱ ጋር ነው የሳቱ ሲባል መጀመሪያም ብሏቸዋል። ሁልጊዜ ምን በሉ አትርሱ። ለምንድን ነው የምናመሰግነው ሲባል ከየት እንዳወጣን ስለምናቅ ምን እንለዋለን? እናመሰግነዋለን። ምስጋና እግዚአብሔር ስላደረገልን ነገር እውቅና የምንሰጥበት ነው። አድርጎልኛልና ምን እለዋለሁ? አመሰግነዋለሁ። ለምን ከጨለማ ነው ያወጣኝ፣ አመሰግነዋለሁ። እኔን የረዳኝ እሱ ነውና ምን እለዋለሁ? አመሰግነዋለሁ። ከረሳነውስ ምስጋና ከጠፋስ እኛ ጋር ካላመስ አሁን ይሄን ሁሉ 2024 ለምን የሚወረወረው ሮኬት መንደራችን ላይ አልገባም? ለምን መንገድ ላይ ትልልቅ ነገሮች ብዙዎች እኮ ጠፍቷል። ለምን ተጠበቅን እኛ? የማጥበቃ አለ ማለት ነው። የእግዚአብሔር ጥበቃ ስላለ እግዚአብሔር ምን እንለዋለን? እናመሰግነዋለን። ስለ ጥበቃው እናመሰግነዋለን። በሰላም ወጥተን ስለ መግባታችን ምን እንለዋለን? እናመሰግነዋለን። አንብበን ስለበራልን ኢየሱስ የእግዚአብሔር ልጅ እንደሆነ ስለገባን ምን እንለዋለን? እናመሰግነዋለን። ጌታ ሆይ ስለገባኝ ምን እለዋለሁ? አመሰግንሃለሁ። ቃሉ ምን አለኝ? በራልኝ ጌታ ሆይ አመሰግነዋለሁ እንለዋለን። ይሄው እኛ የያዝነው መጽሐፍ ይዘውት ይሄውንኑ መጽሐፍ እኮ ይዘውት አላገኙትም። ትዝ ይላችኋል ጌታ ያላቸው እናንተ መጽሐፍትን በመመርመር የዘላለም ሕይወት ያለ ይመስላችኋል። የያዛችሁት መጽሐፍት እኮ የሚናገሩት ስለማን ነው? ስለ እኔ ነውና ወደ እኔ ልትመጡ አልቻላችሁም። አልበራላቸውም፣ አልገባቸውም። እኛን ግን እንዲገባን አደረገን። እንዴ አሁን እኮ በዚህ ሰዓት ብዙ ተረት ተረት የሚሰማ አለ። መጽሐፍ ቅዱስ ተገልጦለት የእውነት ቃል ሳይሆን እንደዚሁ ትርክት የሚሰማ አለ። ከዛ ስለገላገለን እግዚአብሔር የተመሰገነ ይሁን። ይኸውላችሁ በጣም አስተውሉ። ሰዎች ወዶ አይደለም የተቀመጡት። እሺ ወዶ አይደሉም ይመስላችኋል? ሁሉም ወዶ። ጌታ እኮ አየና ሲሰቅሉት፣ ሲተፉበት፣ ሲያንገላቱት ጌታ አባት ሆይ የሚሰሩትን አውቀው ነው ያለው። አያውቁምና ይቅር። እነዚህ ሰዎች የሚሰሩትን ምን አይሉም፣ አያውቁም። ስለዚህ አንድ እጅ እንዳለ አውቋል ከበስተጀርባቸው ይህን ሁሉ የሚያደርግ። ይህ ሁሉ የተማረው ፕሮፌሰሩ፣ PhD ያለው ምሁራን የምንላቸው ቁጭ ብለው ተረት ተረት ሲሰሙ፣ ትርክት ሲሰሙ፣ የውሸት ተረት ሲሰሙ፣ እውነተኛ የሆነው አዳኛቸውን ረስተውት እነዚህ ሰዎች አውቀው አይደለም። እሺ አይደለም፣ አውቀው አይደለም። የሆነ ነገር ምን ብሏቸዋል? ይዘዋቸዋል። ያን ተረት ተረት፣ ያን የማያድን ወደ ሲኦል የሚወርድን መልእክት ቁጭ ብለው እንዲሰሙ። ታዲያ ወደኛ ይህ ነገር እንዴት መጣ? ማለት በሰው ቁጥር በሰው ዓይን ውስጥ የማንገባ፣ በትምህርት ደረጃ እንኳን ብንቀመጥ ምንም የሆንን። ለዛ ነው ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ላይ ስለኛ ሲናገር እንደዚህ አለ። እናንብበው። አንደኛ ቆሮንቶስ ምዕራፍ 1 ላይ እንደዚህ አለ። ቁጥር 26 ላይ ወንድሞቼ ሆይ ይላል፣ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። መቼ? በተጠራችሁ ጊዜ፣ ስጠራችሁ ከዓለም፣ ሳወጣችሁ ከዓለም፣ በቃ ገና ያልጣልነው ሲጋራ ፓኬት ኪሳችን ውስጥ ነበር። ከቤት ውስጥ የተቀመጠው ጫት አልተጠረገም። ከነ ምናምናችን ልብሳችን ይሸታል። እጃችንን ከፍ አድርገን ቤተ ክርስቲያን ውስጥ ምን እንደነበራችሁ አስቡ። በሰው ዘንድ፣ በቤተሰቦቻችን ዘንድ፣ በሰው ዘንድ ምን ያልን የተናቅን ማለት ቶ እሱ እሷ ተብለን አይ በመጠጥ፣ በጫት፣ በጨለማ አሰራር፣ በርኩሰት የተበላሹ ሰው አይሆኑም የተባልን በሰው ፊት የለም። ሰው ምን አስቀምጦልን? የሚገርም እኮ ነው። ሰው ስታንዳርድ ሰው እንኳን አስቀምጦልን ነበር። እሺ ለኛ ራሳቸውን እኛ ለየት ያለንን የሚሉ ሰዎች እነሱ መካከል እንኳን ምን አይሉንም፣ አያስገቡንም። እሺ እነሱ ከኛ ምን ብለው በልጠው አያስገቡንም ነበር። የሚውሉበት ቦታ የተለየ ነው። እኛ ስንመጣ ሁሉ ፊት እንነሳለን። ብንናገር እንኳን ተቀባይነት አልነበረን። የሆነ እንደሆነ ነገር ነው የምንቆጠረው። በተጠራችሁ ሰዓት ምን እንደነበራችሁ እስቲ አስቡ። በሰው መስፈርት ከእናንተ ብዙዎች አዋቂዎች አልነበራችሁም። ብዙዎቻችንም ኃያላን አልነበራችሁም። ብዙዎቻችንም ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቶችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውንና የተናቀውን ነገር ቦታም ያልተሰጠውን ነገር መረጠ። ይኸው ማንም ሰው በእርሱ ፊት እንዳይመካ ነው። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው እንጂ ከእናንተ አይደለም። ብዙዎቻችሁ በሰው ፊት መስፈርት አልነበራችሁም። ብዙዎቻችሁ የተናቃችሁ ነበራችሁ። ሌላው ቢቀር ከሆነ ከሀብታም ከኃያላን ቤተሰብ የመጣ ማንም እንደ በቁጥር የሚገኛል። በቁጥር የንጉሥ ይሄ እኮ የባለ በቃ የንጉሥ የሚታወቅ ታዋቂ ቤተሰብ ያለው የምናምን ዘር ተብሎ እንደው በቁጥር ቢባል እንኳን ማንም የለም አለ። ማንም የለም። እግዚአብሔር የዓለምን ጥበበኞች ያሳፍር ዘንድ የዓለምን ምናምንቴ እኛን ነው የመረጠው። እና የሆናችሁት ከምንም አይደለም። ምርጫው ከእርሱ የተነሳ ምን ብላችኋል? ተመርጣችኋል።
ስለዚህ ነው እግዚአብሔር የምንለው የምናመሰግነው። አያችሁ፣ በጣም ብዙ የምናመሰግነው ምን አለን? ያላችሁ ጠላት ሌላ ባዶ ነገር እያሳየ ትልልቅ ነገሩን ነው የሚያስጥለው ከአማኝ ሕይወት። የምናመሰግነው በጣም ብዙ ምን አለ ምክንያት መመረጣችን ምን ይለናል? አዎ እናመሰግነዋለን። መንፈሱን በእኛው ስላሳደረ ምን እንለዋለን? እናመሰግነዋለን። ተቀበለን፣ አልናቀንም፣ አልጣለንም። በፍቅር ድምፁ ሳበን፣ አጠበን፣ ቀደሰን፣ አገልጋዮቹ አደረገን። እግዚአብሔር ምን እንለዋለን? እናመሰግነዋለን። አድርገህልኛልና ለዘላለም አመሰግንሃለሁ እንለዋለን። ቆመን ስለሱ መናገር ቻልን። ስለማ? ስለ እግዚአብሔር። ይሄ እኮ ሲገባን ነው። ለዛ እኮ ነው በፍቅር የምንመላለሰው። ሰዎችን ሁሉ የምንወደው ለዛ እኮ ነው። ምንም ከኛ ተገኝቶ አይደለም። ምሕረቱ፣ ፍቅሩ፣ በጎነቱ በዝቶልን ነው። በቃ እንዲገባን አደረገ። ልባችንን ከፈተው፣ ረዳን። አናቀውም። እሺ መንገዱን እንዲህ እየጎተተ እንዴት ነው አናቀውም። እየጎተተ አቅጣጫ ያሳየን ጀመር። አናቀውም። ልክ ልጄን ሳሳድገው መራመድ እሱ እኮ ልራመድ ብሎኝ እኮ አይደለም። ቆይ ቆይ ላለማምደው ብዬ ከሆነ ቀስ እያሉ ወስደውና ሲራመድ ወንበር አስይዘዋሉ አይደል? እንደዛ ያስለመድናቸው እየሄዱ ወንበር ይዘው ጠረጴዛ ይዘው መሄድ ጀመሩ ቀስ እያሉ። ከዛ ቀስ እኛ ነን እኮ እንጂ ጆሲ አውቆ ወይ ሻሮን አውቃ አሁን መሄድ እፈልጋለሁ አባት እጄን አንሰ ምናምን አባት ነው አይደለ? አይቶ ቆይ ከዛ ሰተናቸው መብላት ሲጀምሩ ማንኪያ እየያዙ እንዴት እንደሆነ እኛ እኮ ነው የምናስቀምጥላቸው። እነሱ ያገኙትን ነው በቃ በላ ብለው ፊታቸውን ሁሉ ነው ወጥ በወጥ የሚያደርጉት የሚያበላሹት። እኛ ነን ቀስ እያልን እንሰጠና ልክ እንዲህ ነው ያሳደገን እግዚአብሔር እየሰጠ እሱ እየደገፈ እጃችንን ይዞ እየመራን። ልጆች ሲጫወቱ ምንድነው ምናምን አያውቁም እኮ ዝም ብለው ነው ቤት ውስጥ እሳት ካለ እኛ ነን ዞር የምናደርገው የሚጎዳቸውን ነገር መንገድ ላይ እንዳይጋጩ አይደለ? እንደውም እንሳቀቅ ነበር ቤት ውስጥ ጠረጴዛ ጠርዝ ጠርዝ ስላለው ልጆች ከሱ ጋር እንዳይሉ እንዳይማቱ አባት ወላጅ ምን ይላል? ይሸፍነዋል። እሺ የሆነ ነገር እንዳይሆን። ልክ እንደዚህ ነው እግዚአብሔር ምን ያለን እየተጠነቀቀ እኛ ብለነው አይደለም እሱ መልካም ስለሆነ በጎ ስለሆነ የሆነ እሳት ካለ ያነሳዋል። እሺ እንዳንገባበት የሆነ ነገር ካለ ይደፍነዋል። ዝም ብለን ገብተን እንዳንሰምጥበት እየከለለ እግዚአብሔር እዚህ ምን ብሎናል? አድርሶናል። ስለዚህ ምን እንለዋለን? እናመሰግነዋለን። ተጠንቅቆልናልና አምላካችንን እንባርከዋለን። ስለዚህ ነው መዝሙረ ዳዊት 107 ላይ መዝሙረ ዳዊት 107 ላይ እንደዚህ ይለናል። ከቁጥር 1 ጀምሮ ቸር ነውና እግዚአብሔርን አመስግኑ፣ ምሕረቱ ለዘላለም ነውና ይላል። እግዚአብሔር የተቤዣቸው ከጠላት እጅ የታደጋቸው ይህን ይበሉ። ከምስራቅ ከምዕራብ ከሰሜን ከደቡብ ከየሀገሩ የሰበሰባቸው እንዲህ በሉ። አንዳንዶች ጭው ባለ በረሃ ተቀበዘበዙ፣ ወደሚኖሩበትም ከተማ የሚያደርስ መንገድን አጡ። ተራቡ፣ ተጠሙ፣ ነፍሳቸው በውስጣቸው ዛለች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ እግዚአብሔር ከመከራቸው አዳናቸው። እግዚአብሔር የችግረኛውን ድምፅ ጩኸት ዝም አይልም። ምን አሉ ነው የሚለው? ጮኹ፣ እርዳኝ አሉ፣ አግዘኝ አባሉ። እግዚአብሔር ሆይ እርዳን ሲሉ እግዚአብሔር መጣና ምን አላቸው? አወጣቸው። ወደሚኖሩበትም ከተማ በቀና መንገድ መራቸው። በጠማማ መንገድ አላስኬዳቸውም። በቀና comfort ተስተካክለው በሚሄዱበት መንገድ መራቸው። እግዚአብሔርን ስለ ምሕረቱ ስለ ልጆች ስላደረገው ድንቅ ስራ ሁሉ ምን ይበላል? አመስግኑት። እሱ የተጠማችው ነፍስ አርክቷልና የተራበችውንም ነፍስ በበጎ ነገር አጥግቧል። እስቲ እግዚአብሔር ያረካል በሉ። እግዚአብሔር ያጠግባል በሉ። አያችሁ፣ እግዚአብሔር አያስርብም። የተጠማች ነፍስ ምን ሆንኩኝ እያለች የምትጨነቅ እግዚአብሔር ለዛች ነፍስ ምን ይላል?
ያጠግባታል። ምን ይላታል? ያረካታል። አለ ሁልጊዜ ጌታ ሆይ ስንል ያችን ነፍስ እግዚአብሔር ምን ይላታል? ያጠግባታል፣ ያረካታል። እግዚአብሔር ምን አይልም? አያስርብም። ለተጠማን ውሃ የሚሰጥ። አንዳንዶች በብረት ሰንሰለት ታስረው የተጨነቁ በጨለማ በጠልማ ሞት ውስጥ የተቀመጡ ነበሩ። በእግዚአብሔር ቃል ላይ በማመፅ የልዑልን ምክር አቃለዋልና፣ ስለዚህ በጉልበት ሥራ ልባቸውን አዛለ። ተዝለፍልፈው የሚደግፋቸውም አልነበረም። በተጨነቁ ጊዜ ግን ወደ እግዚአብሔር ምን አሉ? ጮሁ። እያወቁት ሌላ መንገድ ሄዱ። እየነገራቸው እየመከራቸው አንሰማም አሉት። እየነገራቸው እኮ ነው። በዚህ ሂዱ ሲላቸው ነው አንሰማም አሉት። አመጹበት። አንፈልግም አንፈልግም። ኧረ እባክህ አመስግኑ፣ ኑ ቤቴ ተማሩ። አንፈልግም፣ እኛ ወደ ፈለግንበት እኛ ወደ አሸነው ሲሉ ለገዛ ሀሳባቸው አሳልፎ ሰጣቸው። ከዛ ሲያዩ መንገዱ የተበላሸ ነው፣ መንገዱ ጭንቅ ነው፣ መንገዱ እንትን እንደዛ ሆኖ እግዚአብሔር ሲጮህ ዝም አላለም። እኛ ሰው ቢሆን ምንድን ነው የሚለው? ብዬ ነበር የራስህ ጉዳይ። አረ መጀመሪያ ብዬ ያለው ስራ ያውጣ ነው የሚለው። አረ ሰው ስራ ያውጣ፣ እኔ መጀመሪያውኑ ነግሬሃለሁ፣ አልሰማ ብለህኛል፣ ምስክር ሁሉ አለ። አሁን ከዚህ በኋላ እኔ ልሸከምህ አልችልም። እግዚአብሔር አላቸው እንደዛ no። ሲጮሁ ወደሱ ነግሯቸው ነው እምቢ ብለው የሄዱት። መልሰው አረ ጌታ ሆይ እውነት ነው የሄድንበት መንገድ ትክክል አደለም፣ በቃል አምፀናል ብለው ወደሱ ሲጮሁ እግዚአብሔር ሰማቸውና ከመከራ ምን አላቸው? አዳናቸው። ስለዚህ መዝሙረኛው ዳዊት ምን ይለናል? ስለዚህ ይላል እግዚአብሔርን ስለ ምሕረቱ ለሰው ልጆች ስላደረቀው ድንቅ ስራ ሁሉ ሊመሰገን ይገባዋል አለ። እርሱ የናሱን በሮች ምን አድርጓል? ሰብሯል። የብረቱን መወርወሪያ ምን አድርጓል? ቆርጧል። እስረኞችን እግዚአብሔር ምን ይላል? ይፈታል። ተጨንቀው የተቀመጡትን እግዚአብሔር ነፃ ያወጣል። ይሄ የአባታችን ባህሪ።